ይስጥልኝ። ዛሬ የፌስቡክ ጓደኞቼ፣ መጀመሪያ ራሴን አስተዋውቃችሁና ከዛ በኋላ ዛሬ ወደ ተነሳሁበት ርዕስ እሄዳለሁ ማለት ነው። ከአንድ ወር በፊት ይመስለኛል Psychology with Expert የሚል ከጓደኞቼ ጋር ከመምህራኖቼ ጋር የሆነ case አቅርቤ ነበረ። ግን በአንዳንድ ቴክኒክ እና ባለመመቻቸት ምክንያት ይህንን ፕሮግራም አልቀጠልንበትም። ግን already እነሱ ሲመቻቸው ማብራሪያ እሰጥበታለሁ። እሱን ታሪክ ነው ዛሬ ትንሽ ገረፍ ገረፍ አድርገውና ከዛ በኋላ ለምን ወደ እንደዛ አይነት ነገር ውስጥ ሊገባ እንደተቻለ ማብራሪያ እንሰጥበታለን ማለት ነው። እኔ እንግዲህ ያው ባለፈው ራሴ እንዳስተዋወኳችሁ በዩቲዩብ ትዕግስት ምህረት እባላለሁ። በሙያዬ ነርስ ነኝ። እንዲሁም ደግሞ በሳይኮሎጂ የመጀመሪያ ዲግሪ አለኝ። አሁን የምኖረው በጀርመን ሀገር ነው። ባለትዳር ነኝ። የአንድ ልጅ እናት ነኝ። እና ዛሬ እስኪ እናወራለን። እንግዲህ ባለፈው ስለነገርኳችሁ ታሪክ በዩቲዩብ ላይ የተከታተላችሁ ታሪኩን ታውቃላችሁ። አጠር አድርጌ ታሪኩን ለመናገር ያህል አንዲት ባለትዳር ሴት ከእሷ በእድሜ በ13 ዓመት በሚበልጥ ሰው ጋር የፍቅር ግንኙነት ጀምራ፣ ከዛ በኋላ ምን ያህል ለ5 ዓመት ያህል ከሌላ ሰው ጋር የፍቅር ግንኙነት ጀምራ ትዳሯን ምን ያህል affect እንዳደረገው እና በመጨረሻም ፍቺ እንደጠየቀች ነው የተነጋገርን የነበር። የሁለት ልጆች እናት ነች። እና ለምንድን ነው ሰዎች ወደ እንደዚህ አይነት ጉዳይ የሚገቡት የሚል ነገር ነበር የተነጋገርነው፣ ታሪኩን ያቀረብኩት ማለት ነው። እና ደወል የሚባለው ፕሮግራም ላይ ገብታችሁ ብታዩ Psychology with Expert በእንትኑን በስፋት ታዩታላችሁ፣ በስፋት ታዩታላችሁ case ኡን ማለት ነው። ምንድነው፣ ይቺ ልጅ ለቤተሰቧ የመጨረሻ ልጅ ናት። የመጨረሻ ልጅ ስንሆን እንግዲህ spoiled child እንደምንለው ነገር አለ። በዛ ላይ በእድሜ ትንሽ በለጥ ከሚላት ሰው ጋር ነበር ትዳር የጀመረችው። እና በተጨማሪ ደግሞ ባለቤቷ በጣም በጣም በስራ እየተደራረበ busy ነበር። ጥሩ ኑሮ ነው የሚኖሩት፣ ግን financially ችግር የለባቸውም። ግን የመቀራረብና አብሮ የማውራት ነገር የላቸውም ነበርና በዚህ ሁኔታ ላይ ባልታሰበና ባልጠበቀች ሁኔታ ከአንድ ወጣት ከእሷ እድሜ ጋር ተመሳሳይ በሆነ ሰው ጋር የፍቅር ግንኙነት ጀምራ እና ለ5 ዓመት በዛ ጉዳይ እንደሄደችበትና 100% totally በልጁ ተይዛ እንደነበር ነበር ይህንን ታሪክ ያወራነው። እና መጨረሻ ላይ በፍጹም ከልጁ መጨረሻ ላይ በቃኝ አለ። እንግዲህ ዘውትር እየተደበቁ ነበር የሚገናኙት። ይህን ግንኙነት ስላልፈለገው ከዚህ በኋላ መቀጠል አልችልም አለ። በዚህ ሰዓት ላይ ልጅቷ ኃይለኛ depression ውስጥ ገባች። Therapy ላይ ነበረች። መጨረሻ ላይ ባሏን ፍቺን የጠየቀችው እንግዲህ መቀጠል አልቻለችም። ልጁ ከዚህ በኋላ መቀጠል አልችልም ስላላት ብቻ ፍቺ ነበር የጠየቀችው እና therapy ላይ ነበረች። Almost አሁን አንድ ወር ሆኖታል። አሁን ጥሩ ነገር ላይ ነው ያለችው። ራሷን ወደ ማየት ላይ ደርሳለች እና መጨረሻውን እነግራችኋለን ማለት ነው። አሁን ዋና ይህንን ነገር አስተማሪ ይሆናል ብዬ ያሰብኩት ምንድን ነው፣ ሰዎች እንዴት አድርገው ነው ወደዚህ ታሪክ ወደዚህ አይነት ሁኔታ ሊገቡ የሚችሉት? ብዙ አይነት ጥናቶች አሉ። እንደዚህ ተጨማሪ የፍቅር ግንኙነት የሚጀምሩ ሰዎች ለምንድን ነው የሚሉት ነገሮችን እናያለን። አብዛኛዎቹ ጥናቶች እንደሚያሳዩት እንግዲህ እንደዚህ አይነት cheating ወይም ደግሞ በትዳራቸው ላይ መሄድ የሚያዘወትሩ ሰዎች በምን በምን ምክንያት ነው፣ ምንድን ነው እንደዚህ ሊያረጋቸው የሚችሉ የተወሰኑ ነጥቦችን እናያለን ማለት ነው። የመጀመሪያው ነጥብ ምንድን ነው? የተለያዩ ጥናቶች እንደሚያሳዩት፣ እንግዲህ ይሄ ጥናት የተካሄደው በዓለም አቀፍ ደረጃ የተካሄደን ጥናት ነው የምነግራችሁ። በእኛ አገር አኳያ ሳይሆን በዓለም አቀፍ የተደረገ ጥናት እንደሚያሳየው ከወንዶች ይልቅ ሴቶች ላይ እንደሚታይ ነው። ይሄ የ cheating ወይም ደግሞ ከባል ውጭ ከትዳር ውጭ የመሄድ ነገር የሚታየው ከወንዶች ይልቅ ሴት ላይ ይታያል ተብሎ ነው የሚገመተው። የመጀመሪያው ምንድን ነው፣ ሴቶች ለምንድን ነው ወደ እንደዚህ አይነት ከትዳር ውጭ ግንኙነት የሚሄዱበት ተብሎ ሲታይ ምንድን ነው፣ ለራሳቸው ያለው ግምት መቀነስ ወይም ደግሞ ይሄ low self esteem የምንለው ለራሳቸው ያላቸው ግምት መቀነስ። ሴቶች ለምንና መቼ ነው ለራሳቸው ያላቸው ግምት የሚቀንሰው የሚለውን ስናይ፣ አሁን እኔ አብዛኛው ጊዜ የምናገረው ከኛ ሀገር አኳያ ነው። ከሀገራችን አኳያ ነው የምናገረው። ከሀገራችን ማህበረሰብ አኳያ ነው የምናየው። እና የእኛ ማህበረሰብ አብዛኛዎቹ አይታችሁ ከሆነ ሴቶቻችን አብዛኛው በቤት ውስጥ የሚሆኑ ናቸው። Economical ወይም ደግሞ ስራ አይሰሩም፣ ወጥተው dependent ናቸው። እና አብዛኛውን ጊዜ ሴት ልጅ ከወለደች በኋላ፣ ካገባች በኋላ ራስን መጠበቅ ያቆማሉ። ሰውነታቸው ይወፋፍራል እና careless ይሆናሉ። በቃ ትዳር ከተያዘ በኋላ ያላቸው ነገር ራሳቸውን የመጠበቅ፣ ለራሳቸው ያላቸው ግምቱ ይቀንሳል። በቃ ካገባው የሚባል ነገር እስከሚያገቡ ድረስ ወይ ደግሞ ትዳር እስከሚያዝ ድረስ ብቻ ህይወት እንዳለ መስሎ የሚሰማቸው ነገርና ለራሳቸው ያለው ግምት እንዲያንስ ያደርጋል። ይሄ ደግሞ ሰው ለራሱ ያለው ግምት እያነሰ ከሄደ፣ ሴት ልጅ ቤት ስትውል፣ ስትወልድ ለራሷ ያላት ግምት እያነሰ ሲሄድ፣ ፀጉሯን ማበጠር ስታቆም፣ ልብሷን መቀየር ስታቆም፣ በቃ የት እሄዳለሁ፣ ቤት ነኝ፣ እንደዚህ አይነት አመለካከት እና ራስን አሳንሶ የማየት ነገር ወደ ድብታ ወይም ደግሞ depression ወደምንለው ነገር ሁሉ ሊያስገባል ማለት ነው። ሌላው ሁለተኛው ደግሞ ይሄ childhood trauma የምንለው ነው። Childhood trauma የምንለው ምንድን ነው? ይሄ በልጅነት ያሳለፏቸው emotional ይሄ ስሜታቸውን በጣም አሳምሞ ያለፈ ነገር፣ ለምሳሌ በአይምሮ ሊሆን ይችላል፣ physical ሊሆን ይችላል፣ የመደፈር ሁኔታ ሊሆን ይችላል፣ ወይ ደግሞ በቤት ውስጥ ሁል ጊዜ ለምሳሌ ሌሎች ሁሉ እኛ ጋር እንደምታውቁት እንግዲህ ወንዶች ምንም ስራ የማይሰሩበት፣ ሴቶች ደግሞ ሁል ጊዜ ተጨቁነው የሚያድጉበት ነገር ነው። አንቺ ሴት አይደለሽ እንደዚህ አድርጊ፣ አንተ ወንድ ነህ እንደፈለግክ ሁን የሚባልበት ነገር አለና ይሄ እንደዚህ አይነት ነገሮች ምንድነው? እነዚህ childhood trauma የማይወጡ ተቀብረው ያሉ እና ግን አንድ ሴት matured ሆና ወደ ትዳር ወይ ደግሞ ወደ life ስትገባ የሚወጡ ናቸው። እነዚህ ተቀብረው ያሉ trauma ናቸው፣ ጠባሳ ናቸው። በልጅነታቸው ያጋጠሟቸውን ችግሮች እነዚህ ነገሮች ምክንያት ሊሆኑ ይችላሉ። አሁን እነዚህ የምጠቅስላችሁ ከላይ የጠቀስኩላችሁ ለራሳ ያላቸው ግምት ማነስ እና አሁን ደግሞ የነገርኳችሁ ይሄ childhood trauma ያልነው ሁለተኛው ምክንያት ነው ማለት ነው። እንግዲህ ይሄ እነዚህ ነገሮች፣ እነዚህ የምነግራችሁ ነጥቦች በጥናት የተደገፉ ናቸው። በጥናት የታዩ፣ እንደዚህ የሚሄዱ ሰዎችን ተወስደው ጥናት ተደርጎ የተገኘ ነጥብ ነው የምነግራችሁ። ሌላው ሶስተኛው በቀል ወይም ደግሞ revenge የምንለው ነው። በቀል ወይም ደግሞ revenge በገንዘብም ወይ ደግሞ በሌላ የፍቅር ግንኙነት መጀመር የሚያደርጉትን አሁን እንደዚህ አይነት ሰዎች፣ በቀለኛ ሰዎች በጣም revenge ሲያደርጉ አይደብቁም፣ ማንንም አይፈሩም፣ ይናገራሉ ያደረጉትን። እቺ ልጅ ምንም አልደበቀችም። እቺ አሁን ቅድም የነገርኳችሁ ታሪክ ልክ ነገሩ ሲታወቅ ለባሏም ለቤተሰቦቿም ለማንም አልደበቀችም። Yeah፣ እኔ ሌላ relationship ውስጥ ነው ያለሁት፣ በጣም ደስተኛ ነኝ፣ እንዲያውም አግብቼ መኖር ነው የምፈልገው ብላ ነው በይፋ የተናገረችው። በይፋ ነው የተናገረችው። እና እንደዚህ አይነት በቀል ውስጣቸው ያለ ሰዎች ደግሞ ማነው ሴቶች አይደብቁም እንደዚህ አይነት ነገርን። አንዳንድ ጊዜ ገንዘብ በማባከን፣ በጣም እንደዚህ extra የሆነ እቃዎችን፣ ውድ እቃዎችን በመግዛት፣ በቃ ገንዘብ በማጥፋት በማባከን ይጠቀማሉ። አንዳንድ ጊዜ ደግሞ ሌላ የፍቅር ግንኙነት በመጀመርም እንደዚህ አይነት revenge ያደርጋሉ ማለት ነው። አራተኛው ነጥብ ደግሞ ከትዳር አጋራቸው ጋር ያላቸው ያነሰ ወይም ደግሞ የሌለ የግብረ ስጋ ግንኙነት ማለት ነው። አንዳንድ ጊዜ በስራ ብዛት ምክንያት ሊሆን ይችላል፣ በመድከም ሊሆን ይችላል። በተለያየ reason እንደዚህ አይነት በቂ ያልሆነ የፍቅር ግንኙነት አለማድረግ ሴቶችን ወደ ሌላ ተጨማሪ የሆነ የፍቅር ግንኙነት እንዲሄዱ ያደርጋቸዋል ማለት ነው። አምስተኛው ደግሞ ከአቅም በላይ የሆነ ነገር መጠበቅ፣ በጣም የሆነ high expectation። አንዳንድ ጊዜ ከባሎቻችን ወይም ደግሞ ከትዳር አጋሮቻችን expect የምንጠብቀው ነገር እንደጠበቅነው ሆኖ ላናገኘው እንችላለን። ለምሳሌ ልዩ የሆነ treatment፣ የኔ ቆንጆ፣ በቃ treat ማድረግ፣ ማገዝ፣ መንከባከብ፣ እንደዚህ አይነት ነገሮችን እንጠብቃለን። ስናይ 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 የለም። ከዛ ወደ ሌላ የማየት እድል ይኖራል ማለት ነው። ስለዚህ high expectation ነው። አንዳንድ ጊዜ expect የምናደርገው የምንጠብቀው ነገር ሳይሆን ሲቀር ወደ እንደዚህ አይነት ይሄዳል የሚል ነው እንግዲህ የጥናቱ መሰረት። እንደዚህ የተለየ የምንጠብቀው ነገር አለመሆን ወደዛ የሚያስኬደው እንግዲህ አንዳንድ ጊዜ እዚህ ጋር ምን እላለሁ፣ ስንጠብቅ ከኛ የሚጠበቀውስ ምንድን ነው የሚለው ምንድን ነው? እኛስ ምንድን ነው? መጠበቅ ብቻ ነው ወይስ እኛም ደግሞ የሚጠበቅን እያደረግን ነው?
አንዳንድ ጊዜ ጠባቂ ብቻ መሆን balance አያደርግም። ስለዚህ በጣም መጠበቅ አለ። የምንጠብቅ ከሆነ እኛም ደግሞ ያንን ተግብረን መታየት አለብን ማለት ነው። ስለዚህ ይሄ ከአቅም በላይ የሆነ ነገር መጠበቅ፣ ለምሳሌ አንዲት እህት አንድ ጊዜ ምን ብላኛለች፣ ስትወልድ ባሏ ካጠገቧ እንደማይለያት እርግጠኛ ነበረች። እና በቃ ስትወልድ አመት ፍቃድ ትወስዳለህ አይደል፣ አጠገቤ ትሆናለህ አይደል ምናምን ትለዋለች። አዎ ወስዳለሁ ምናምን አላት። ግን ባለቤቷ አራስ ቤት አይወድም፣ አራስ ልጅም ይፈራል፣ አይወድም። እና ልክ በወለደች ጊዜ አጠገቧ አልደረሰም። ሰው ሲመጣ ብቻ ግርግር ይፈጥርና ገባ ገባ ይልና ላጥ ብሎ ይሄዳል። እና በጣም በቃ በዚህ ሁኔታ ላይ በጣም አዘነች እሷ። ለምን? የእሷ expectation high ነው። በቃ ሁል ጊዜ እንዴት አጠገቤ፣ እሷ በቃ እዛው አብሯት ተኝቶ እዛው ልጇን እያጠበ፣ እናቷ ነበሩ፣ ቤተሰቦቿ ነበሩ፣ ማንንም አትፈልግም። እሷ የምትፈልገው ባለቤቷን ነበረ። እና ባለቤቷ ግን በዛ ሰዓት አብሯት አልነበረም። እና በጣም ነው ያዘነችው። ለምን? ይሄ expectation ኗ ነው። እዛ ሁሉ ህዝብ መሀል እሱ ከሌለ በቃ ምንም በቃ በጣም highly depressed ነበር የነበረችው። ለምን? ባሏን ትፈልገው ነበረ። የእሷ expectation አሁን ያ ነበረ። እሱ ደግሞ በተቃራኒው አራስ ልጅ ማየት ራሱ አይወድም፣ ይፈራል። እንደገና ደግሞ እዛ አብሮ መቀመጥም ይፈራ ነበር ማለት ነው። ለዛ ነው እና expectation ኗ ነው እንግዲህ አሁን እንዴት እንደሚያበላሽ አስቡት። እነዚህ ትንንሽ የምንላቸው ነገሮች ትልቅ የማይመስሉ በኋላ ግን ምን አይነት effect እንዳላቸው ያሳየናል ማለት ነው። ስለዚህ እዚህ ላይ ይሄንን ነው እንግዲህ ከአቅም በላይ expectation የሚለው ማለት ነው። ሌላ የኢኮኖሚ ጥገኛ መሆን። በሀገራችን እንግዲህ ስናይ ቅድም እንዳልነው አብዛኛዎቹ ሴቶች ያው ኢኮኖሚ ጥገኛ ናቸው። ስራ የላቸውም። የባላቸውን ጠብቀው ነው። እና እነኚህ እና ከጓደኞቻቸው ሲያዩ፣ አንዳንድ ሰዎችን ሲያዩ ማድረግ የሚፈልጉትን፣ አብዛኛው የእኛ ሀገር ሴቶች አይታችሁ ከሆነ ትዳር ከያዝን በኋላ ምንድን ነው የምናስበው? ቤታችንን ማሳመር፣ እቃ መግዛት፣ ቆንጆ ቆንጆ ነገር ማድረግ፣ ከሰው በልጦ መታየት። በቃ እኔ በግሌ እንደዛ ነው። በቃ ብር ሳገኝ በቃ ምን እንደማደርግ ነው የማስበው እና ልክ እንደዛ ነው በቃ። እና ይሄ የገንዘብ እጥረት፣ የገንዘብ አለመኖር፣ እንደሚፈልጉት አለመሆን በቃ ወደ ሌላ እንዲሄዱ ያደርጋቸዋል ብሎ ጥናቱ የሚያምነው። እንግዲህ ባለፈው አንድ ሀና ዮሐንስ የምታቀርበው እንተዋወቃለን የሚለው ፕሮግራም በጣም ነው የምወደው። አንድም ቀን አልፎኝ አያውቅምና በጣም ነው ያዘንኩት፣ እምባዬ ነው የመጣው። አንዲት ሴት ምን ተጠየቀች? ባልሽ ሽር ጉድ የምትዩ ባልሽ ምን እንዲያደርግልሽ ነው በጣም ሽር ጉድ የምትዩ ብላ ጠየቀቻት። ጥያቄው ይሄ ነው እንግዲህ፣ ሽር ጉድ የምትዩ ምን ስትፈልጊ ነው ከባልሽ ስትባል ብር አለች። አያሳዝንም? ብር ስትፈልግ ነው ሽር ጉድ የምትለው ለባሏ። አይገርምም? አሁን እንግዲህ normally ብሩ የሁለቱም ነው፣ ሁለቱም ሊያዙበት የሚገባ ነው። ግን ምን ያህል እንግዲህ የሀገራችን ሴቶች አስቡ። እንግዲህ ያንን ብር የምትፈልገው ለብቻዋ ልታረገው አይደለም፣ ወይ ደግሞ የሆነ ለራሷ የምታረገው ነገር ሳይሆን ለጋራ ቤታቸው፣ ለጋራ ኑሯቸው ነው እንግዲህ ያንን ብር የምትፈልገው። ሽር ጉድ የምትይው ምን ስትፈልጊ ነው ከባልሽ ስትባል ብር ስፈልግ አለች። በጣም ነው ያሳዘነች። እውነቴን ነው የምላችሁ፣ በጣም ነው ያሳዘነች። አንደኛ በቃ respected ነው እንትኗ፣ ሁለተኛ ደግሞ እንግዲህ ለቤቷ ሁል ጊዜ ከባሏ እንግዲህ በጣም እየተለማመጠች ገንዘብ እንደምትወስድ ነው። እና እኔ I'm really በጣም ነው እንትን ያደረገኝ እና በጣም ስላሳዘነኝ ነው ይሄን ነግራችሁ። እና የኢኮኖሚ ጥገኛ መሆንም አንዱ ነጥብ ነው ይላል። ይቅርታ፣ የኢኮኖሚ ጥገኛ መሆን። ሌላው እና ሰባተኛው ነጥብ ነው፣ አብረው ከሚኖሩት የትዳር አጋር ጋር አብሮ ለመቀጠል ያለመፈለግ። አንዳንድ ጊዜ አብረው የሚጀምሩት የትዳር አጋር በተለያየ ምክንያት ሊሆን ይችላል፣ ለተለያየ reason እንዲህ የረጅም ቆይታ ሳይሆን አንድ ሴት ወደ ሌላ ወንድ የምትሄደው okay የምትፈልገው ነገር ካገኘች በኋላ ምናልባት ወደ ሌላ ለመሄድ ስታስብ ወይ ደግሞ የተለየ ነገር ሲኖራት ነው ብሎ ነው ጥናቱ የሚያስበው። አሁን እነዚህ ጥናቶች የሚያመለክቱት እንግዲህ ከተለያዩ እንደዚህ አይነት ወደ cheat ካረጉ ሴቶች ላይ የተወሰደ ነው ማለት ነው። ለምን አሁን እኔ የሴቶችን ስለሰራው ነው። በወንዶች ላይ ደግሞ አለ። ለምንድን ነው cheat የሚያደርጉት? ወንዶችም cheat ያደርጋሉ። አሁን ዛሬ ግን የሰራሁት የሴቶችን ነው። ለዛ ነው አብዛኛውን በሴት እያደረኩ የምናገረው እንጂ አብዛኛዎቹ cheat የሚያደርጉት በተደረገው ጥናት መሰረት ሴቶች ቢሆኑም ቅሉ ወንዶችም ያደርጋሉ። ስለዚህ ይሄ አብረው ለመኖር ከትዳር አጋራቸው ጋር ደግሞ የትዳር አጋሪ ብለው ከሚኖሩት ጋር አብሮ ለመኖር አለመፈለግ ማለት ነው። ሌላውና የመጨረሻው ደግሞ sex and love addiction ይለዋል። አንዳንድ ጊዜ ምን አይነት ነገር አለ፣ እቤት ባለው ነገር የማይረኩ፣ በቃ ሁል ጊዜ እንደዚህ አይነት ነገር የሚፈልጉ፣ ሁል ጊዜ በእንደዚህ አይነት ልምምድ ውስጥ። አሁን ለምሳሌ ባልና ሚስት ይኖራሉ፣ የራሳቸው ሰዓት ይኖራቸዋል፣ ራሳቸው የሚዝናኑበት የራሳቸው የመኝታ ጊዜ ወይ ደግሞ የ sex time ይኖራቸዋል። ግን 24 ሰዓት ስለዛ ነገር እያሰብክ አትኖርም። በስራም ሰዓት ከስራም ውጭ በቃ እንደዚህ አይነት ነገር ያላቸው፣ ሁሌ እያማሩ መታየት፣ ሌሎችን attract ለማድረግ የመታየት፣ በቃ ሁል ጊዜ እንደዚህ sexual feeling ያላቸው አሉ። እንደዚህ አይነት ሰዎች በአንድ ነገር ብቻ ሊረኩ አይችሉም ማለት ነው። እና እንደዚህ አይነት ሰዎች ደግሞ ለራሳቸው ያላቸው ዝቅተኛ ስሜት፣ ተፈላጊ ያልሆኑ ይመስላቸዋል። ድብርት አለባቸው፣ ጭንቀት አለባቸው። እነዚህን ይሄ ደግሞ የ childhood trauma ያልኳችሁን ነገር cover ለማድረግ ሁል ጊዜ በቃ አምሮና ሴክሲ ሆኖ ለመታየት የሚፈልጉ ሰዎች ናቸው ወደ ሌላ ሊሄዱ የሚችሉት ብሎ ነው ጥናቱ የሚያምነው ማለት ነው። እንግዲህ ዛሬ ስለ ሴቶች ነው ያወራሁላችሁ። እና እነዚህ አይነት ሰዎች ምን feel ያደርጋሉ? እንደዚህ በቃ ወደ ሌላ የሚሄዱ ሰዎች ምን feel፣ ምን ስሜት፣ ምን ይሰማቸዋል የሚለውን ነገር እናያለን ማለት ነው። መጀመሪያው physical ነው፣ በስጋቸው ላይ ነው cheat የሚያደርጉት ማለት ነው። ሁለተኛው ደግሞ emotional ነው፣ ስሜታዊ ነው። አካላዊንም ያካትታል አልፎ አልፎ ማለት ነው። እና እነዚህ አይነት የፍቅር ግንኙነቶች፣ እነዚህ አይነት ተጨማሪ ከትዳር ውጭ የሚደረጉ የፍቅር ግንኙነቶች ዛሬ በሴቶች ላይ ያሉትን ያነሳሁት እና እነዚህን አንድ ስምንት ነጥቦች የተረዳችሁ ይመስለኛል። ለምን ሰዎች ወደ እንደዚህ አይነት ነገር ይሄዳሉ? በሚቀጥለው ፕሮግራሜ ደግሞ ወደዚህ ነገር እንዳይገባ ምን ማድረግ አለብን፣ ወይስ ደግሞ እንደዚህ አይነት ልምምድ ውስጥ ያሉ ሰዎች እንዴት አድርገው መውጣት ይችላሉ የሚለውን እንነጋገራለን ማለት ነው። በዛሬው እንግዲህ የፌስቡክ የመጀመሪያ ነው። ብዙ ነገሬ ልክ ላይሆን ይችላል፣ ወይ አስተያየቴ ፊት ለፊት ትክክል ልሁን አልሁን I don't know፣ አላውቅም። It's my first time። ባለፈው ኦዲዮ ብቻ ነበር የገባሁት። የመጀመሪያ ስለሆነ እንግዲህ የተፈጠረ የተለያየ ነገር ወይ የንግግር ወይ ደግሞ በትክክል አለምን የሆነ ነገር ቢኖር ይቅርታ እንድታደርጉልኝ ጠይቃለሁ። እንግዲህ እኔ ትዕግስት ምህረት እባላለሁ። በመጨረሻ ራሴን በደንብ ላስተዋውቃችሁ፣ ማታውቁኝ ካላችሁ፣ ኢትዮጵያ እያለሁ የምታውቁኝ፣ በእርቅ ማዕድ የሬዲዮ ፕሮግራም የምታውቁኝ ካላችሁ እንዴት ናችሁ? ሰላም ናችሁ? በጣም ወዳችኋለሁ። አሁን ሁል ጊዜ ስለምኖር እንገናኛለን እና ይሄንን ቪዲዮ share share like እያደረጋችሁ እንግዲህ ላልደረሰ ሰው እንደምታደርሱ እርግጠኛ ነኝ። በጣም አመሰግናለሁ። በጣም ይሄ ፕሮግራም ደግሞ የሚቀጥለው በስነ ልቦና፣ በስነ አእምሮና እንዲሁም ደግሞ በጤና ጉዳይ የተለያየ ጥያቄ ያላችሁ ሰዎች ማቅረብ ትችላላችሁ ማለት ነው። አመሰግናለሁ። በጣም ወዳችኋለሁ። ቻው።